ብዙዎች የልጅነት ትዝታችን ናት ይሏታል። የእሷን ሙዚቃ ሲሰማ ልቡ የማይደነግጥ የለም። በተለይ የባህል ሙዚቃ ሲታሰብ በባህል ሙዚቃው ዘርፍ ግንባር ቀደም ከሆኑ ውብ ድምፅ ካላቸው የባህል ድምፃውያን መካከል አንዷ ናት። ዓለም ዓለም ሸጋ፣ ልቡልቅ፣ አውዳመት፣ ታየኝ ቀንና ማታ፣ እዋዋ፣ ማሬ ገላይዋ፣ ጠራኝ ጠራኝ ሰሜን ጠራኝ፣ እሰይ ደስ ይበለን፣ አባይ ከሙዚቃዎቿ መካከል የሚጠቀሱ ናቸው። ተወዳጇ ድምፃዊት ገነት ማስረሻ የዛሬው እንግዳችን ናት። ፈቃደኛ ሆነሽ እንግዳችን ስለሆንሽ በእኔም በተመልካቾችም ስም እጅግ አመሰግናለሁ።
እኔም ለአማራ ሚዲያ መታችሁ ቤቴ ድረስ ለጠየቃችሁኝ በኢትዮጵያ ሕዝብ ስም ከፍ ያለ ምስጋና ለእናንተ አቀርባለሁ።
በድጋሜ እናመሰግናለን። እንዲያው ጠፋሽ በደህና ነው ወይ የሚለውን ላስቀድም። መጀመሪያ
ብዙ አልጠፋውም ሚዲያ ላይ አሁን በተከታታይ በዚህ በአውደ ዓመቱ ብዙ የጠፋው አይመስለኝም። ከጠፋሁም ደግሞ በኢትዮጵያ ሕዝብ ስም ቃል የምገባው አሁን እየተንደረደርኩ ነው። አሁን በቅርቡ አዲስ ስራ ሰርቼ ለሕዝብ አቀርባለሁ ብዬ አምናለሁ። ያው እንግዲህ እሱም ሰላሙን መልካሙን ነገር አገራችን ካገኘች በሚለው ነው እንጂ እኛ እኮ መተዳደሪያችን ነው። መጥፋትን የምንችል ሰዎች አልነበርንም። ግን ደስ ሲል ነው ሁሉ ነገር በሚለው መንገድ ነው። ያው የህዝብ ማለቅ፣ የህዝብ መሞት፣ የህዝብ እንትን ለእኛ ህዝብ ነው ገንዘባችን፣ ንብረታችንም ህዝብ ነው። ከዛ የተነሳ እስቲ እንረጋጋ በሚለው እንጂ ጠፍተንስ ምን እንበላለን? ሳንጠፋስ ምን እንበላለን? ህዝብ ነው ገንዘባችን እኛ እና አልጠፋሁም ብዙም ለማለት ነው።
ሙዚቃው እንዴት ተጀመረ?
አባቴ ሙዚቃ እንድጀምር አይፈልግም ነበር። ያው እንግዲህ መሀል ላይ እናትና አባቴ አብረው አልዘለቁም ኑሮውን፣ ትዳር መሀል ላይ እንዳልሆነ ሆነ። በአያቶች በአባቴ እናት አባት እጅ ነው በይበልጥ ያደግኩኝ። እነሱም እያሉ እኔ አላውቃቸውም። እናትና አባቴ በአያቶች ነው ያደግኩኝ። የመጀመሪያ ልጅ ነኝ። የመጀመሪያ የአያት ልጅ ሁኜ በጣም የተቃበጥኩ ያልኩ ለዚህ ነው። እና እንደ ማንኛውም ሰው እናትና አባቴ በጊዜ ተለያዩብኝ። ስለያዩ የአባቴ እናት ነው ያሳደገችኝ። የእናቴ እናትም የተወሰነ የአባቴ እናትም በይበልጥ አሳደገችኝ። ከዛ ትምህርት ቤት እንደ ማንኛውም ሰው አስገባኝ አባቴ። ያን ትምህርት አልዘለቅኩትም። እኔ አሸነፈኝ ወደ ዘፈኑ። አባቴ ሲዘፍን እናቴ ሲዘፍን አያለሁ እና ተከትዬም የሆነ ቦታ ሄጄ አይቻለሁ። እነሱ ሲዘፍኑ ተመሰጥኩ። እኔ በቃ ዘፋኝ ነው መሆን ያለብኝ አልኩኝ እና በዚህ መልኩ ነው የዘፈንኩ፣ ወደ ዘፈኑ የተሳብኩ።
እዚያው ትምህርት ቤት ላይ ግን ማንጎራጎሩ እንዴት ጀመርሽው? እስኪ መጀመሪያውን አስታውሽኝ ወደኋላ።
ትምህርት ቤት ላይ አልጀመርኩም ማንጎራጎር። ከጎንደር አዲስ አበባ መጣኝ አባቴ። ትምህርት ቤት እዚህ መርካቶ ገነሜ ትምህርት ቤት አስገባኝ። ገነሜ ትምህርት ቤት እየተማርኩ እንዳለ በቃ ዘፈኑ ላይ ሆነ focus ያረኩት። በቃ መዝፈን አለብኝ ብዬ እምቢ አልኩት። ትምህርቱን አቋረጥኩ። አባቴ አኮርዲዮን ነው የሚጫወት። አኮርዲዮን አጅበኝና መዝፈን አለብኝ አልኩት። አባቴ ኧረ ተይ ተማሪ፣ ትምህርቱን የሚያዋጣ እኔ በጎኔ ገበሬ ነኝ፣ በጎኔ የምዘፍን በትርፍ ሰዓቴ ነው። የኔ ይቅርብሽ፣ ተምረሽ አንቺ የመንግስት ሰራተኛ እንድትሆኚ የራስሽንም ስራ እንድትሰሪ ተምረሽ ትምህርት ጨርሽ አለኝ። እምቢ አልኩት። አሁን የእሱ እናት ተዋት፣ ፎቢያዋ ከሆነ እንግዲህ ትስራ፣ ህዝፈን አዘፍናት፣ አንተ እጅባትና አዘፍናት አለችው። ያው እየተጥመነመነ ደስተኛ ሳይሆን በስቲ ሞክር ያለኝ አዎ በሱ እየተጫወተ ዝም ብሎ ዜማውን ሳላውቅ ዝም ብዬ ብድግ ብዬ ዘፈንኩኝ።
ተሞከረ።
ስዘፍን እንዲህ ነው ያፈረ፣ በቃ ጉድ አለ። እኔ በቃ እንግዲህ ምን አልጠበቅም።
አልጠበቁም ነበር እንደዛ
እንደዚህ ትዘፍናለችን ብሎ ድምፄን እንትን አላለውም። ዝም ብዬ ብድግ ብዬ ነው የዘፈንኩኝ። ስዘፍን እንግዲህ እኔ የምቸገር የሆነ ክፍለ ሀገር ሄድን። እዛ እስቲ ትንሽ ጓደኞች እንዳይስቁብኝ ምናልባት ካልቻ ስቁብኛል ብሎ የሆነ ቦታ ወሰደኝ። ዝም ብዬ ዘፈንኩ። ስዘፍን አይ እንግዲህ እንመለስ በቃ አለ። አባቴ እያጀበኝ ለብዙ ወራቶች ሰራሁ። በዚህ መልኩ ነው የዘፈንኩ። ትምህርት ቤት አላንጎራጎርኩ፣ ሰርግ ላይ ምን ላይ አላንጎራጎርኩ። ዝም ብዬ ነው የዘፈንኩ። አስለምደዋለሁ እግሬን ያለ ጫማ አስለምደዋለሁ፣ እግሬን ያለ ጫማ እንዳጌጡ መኖር አይገኝምና።
መጀመሪያ መድረክ ላይ የወጣሽበትን አጋጣሚ ታስታውሻዋለሽ?
እዚህ ካሳንቺስ አሁን ጁፒተር የተከፈተበት አምስት ቤቶች ነበሩ። መደዳውን ቡና ቤቶች አምስት አይጠፉኝም። አሁንም ጁፒተር የተሰራበት አሁን እነሱ አምስት ቤቶች ምሽት night club ነበሩ። በጣም ታዋቂ ቡና ቤቶች ነበሩ። ከመናኸሪያ ወረድ ብሎ ጁፒተር አሁን የተቀመጠበት እነዚህ ከአምስቱ ቤት አንዷ ወሬን ሰማች። በጣም ጎበዝ ሴት ዘፋኝ አለች መርካቶ ከአባቷ ጋር ተብሎ ሰማች። መደዳውን የሚሰሩ ዘፋኞች አሉ። ነገሯት ለዛች ሴትዮ፣ እስቲ አምጡልኝ ትላቸዋለች። አምጡልኝ ስትላቸው ለአባቴ ተልኮ አንዱ ነገረው። ይዛሃትና የሆነ ቦታ በደሞዝ ላስገባት ይለዋል። እሺ ልክ ሹርባ ነው ግልብጥ በሁለት ሰርዴታ ነው የተሰራሁት። የሚገርም ነጭ ቀሚስ፣ የባህል ቀሚስ ወርቅ አድርጌያለሁ። በልጅነቴ ገና ሳልዳር ሳልኳል የጆሮ ሁሉን ነገር አድርጎልኛል አባቴ ሰርቼ ባገኘሁት። እንደዛ ለባብሼ ሄድን ከአባቴ ጋር። ስነድ ገና ትክ ብላ ስታየኝ ሮመር ሰዓት የዛኔ አዎ ሮመር ሰዓት፣ የሴት ሰዓት ሮመር ሰዓት ቀጭን ጥበብ እንደገጠመ አውታ ካላት ላይ አለበሰችኝ።
የወቅቱ ፋሽን ነው።
ያን ሮመር ሰዓት እጄ ላይ ያደረገችልኝ። ዛሬ ማምሸት አለባችሁ 300 ብር ከፍላለሁ አለች።
እንግዲህ ብሩ ትልቅ ነው።
በወቅቱ እንዴ 150 100 ብር ብትቀጠር የዛኔ በጣም ነው የሚገርም። 300 ብር ከፍላለሁ እች ልጅ ትዝፈን እኔ ጋር አለች። እሺ አልኩ። ከዛን ቀን ጀምሬ በ300 ብር ተቀጥሬ ሮመር ሰዓቴና ቀጭን ጥበቤን ለብሼ ስራዬን ጀመርኩ። ግልብጥ አለ ህዝቡ። በቃ በተራ እንዲህ በሰልፍ በሰልፍ ነው የሚመጣ። ከመናኸሪያ ከታች በዚህ አሁን ኢንተርኮንቲኔንታል በነበረበት አካባቢ አሁን ባለበት ማአት ቡና ቤቶች ነበሩ አሉ። እኔ አላውቀውም ዙሬ የዛኔ ልጅ ነኝ። ከዛ እየተሰማማ ሰው ከዛ እየተሰማማ ሳባ መኮንን የምትባል ኃይለኛ ባለቡና ቤትም ነበረች። ከእሷ ቤት ሁሉ እየሰማ ሰው ሞሰብ ቤት ነው የእሷ እየሰማ ሰው መምጣት ጀመረ። ግልብጥ አለ ያ ቤት በስራ ተነቃነቀ። በቃ ያ መደዳውን አምስቱ ቤት ጉድ ተባለ። እኔ ባለሁበት ጊዜ ከዛ የመጀመሪያ የመቃ መድረኬ እሱ ነው። የመጀመሪያ መድረኬ እሱን ሰራሁ። ከዛ በኋላ እያልኩ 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 ወደ ትዳር ዓለም ገባሁ። ይሄ ነው።
በጣም ደስ ይላል። በማህበራዊ ሚዲያ ላይ በጣም እንሰማዋለን። እስኪ አለም አለም ሸጋን አንጎራጉሪና እኔ ከስቱዲዮ ጋብዛለሁ።
ዓለም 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 የሸበሉ አዳኝ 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 የሸበሉ እንኳን ምን ይሽሩ ያኮራል ሽመሉ ሙናው በላይ በላይ ወንዱ በላይ በላይ አቤት ያንተ ጉዳይ ሙናው በላይ በላይ ኮስር በላይ በላይ የጀግኖቹ ደልዳይ።
ወደ መጀመሪያ ካሴትሽ እንምጣ እስኪ። እንዴት ተሰራ፣ መቼስ ወጣ የሚለው ነው።
ስራ ላይ ባለሙዚቃ ቤት ሰው ያየናል። ስራ ላይ ባለሙዚቃ ቤት ሲያየን ይሄ ድምፅ ካሴት ቢያወጣ በጣም ያምራል ይላል። እሺ እንልና ያ ሰውዬ ትፈርም እና ካሴት ትስራ ይላል። እሺ አለ ባለቤቴ። የዛኔ 5,000 ብር መከፈል ማለት በጣም በሚገርም ሁኔታ የመጀመሪያ 5,000 ብር ለካሴት የተከፈልኩ እኔ ነኝ። 5,000 ብርም cash ሰጥቶኝ ከሰኞ እስከ ዓርብ በማጠና ጊዜ ሰውየው ከዚህ አልነበረም ቤቱ አስመራ ነው ቤቱ። ቤት የለውም፣ አልጋ ነው የሚኖር። ሻይ ቡና የሚልበት ቦታ ስለሌለው በሳምንት 5 ቀን ስሰራ የ5 ቀን የሻይ ቡና እያሰበ ይሰጠኛል። ከዛ ሌላ ከ5,000 ብሩ ሌላ ማለት ነው የሻይ የቡና የትራንስፖርትሽን እያለ ይሰጠኛል። ያ እስከሚያልቅ ድረስ ከ12,000 ብር እንጃ ይበልጣል ብዬ ነው የማምን። የመጀመሪያ ስራዬን ስሰራ ማለት ነው። ያው የደራሲ አንድ አይነት የመመሳሰል top አልወጣም እንጂ ስራው አንደርድሮኛል ብዬ እግዚአብሔርን አላማውም። ደርግ እየወደቀ አልነበረ? የኢትዮጵያ የደርግ ወታደር በኤሮግራም በረሃ ላይ ሆኖ ደብዳቤ በሙዚቃ ማህበር መጣልኝ። የምስጋና ደብዳቤ ተቀብዬ አንብቤያለሁ። እና ይሄን ያሰጠኝ ያ ስራዬ ነው ለማለት ነው።
እንግዲህ የመጀመሪያው ይሄ 1981 አካባቢ ወጣ። ከዛስ ምን ያህል ካሴቶች ናቸው? እስኪ እነሱ እናንሳቸው።
Collection ጨምሮ 13 ይመስለኛል። ያው ስራውን እኮ ያው እንደ ልጅ ባንረሳውም የሰራነውን ብዛቱን ትረሳዋለህ። ዓመተ ምሕረቱን በተለያየ ዓመት ምናምን ስለሚሆን 13 ይመስለኛል ከ collection ጋር አብሬ ይመስለኛል።
አጠቃላይ ካሴት።
አዎ፣ እንደዚህ ሰርቻለሁ።
ሙዚቃሽ የወጣው ብዙ አለ። በተለይ በዛ በወጣትነት በጊዜው ካሴቶች እየተደመጡ አንቺም እያወጣሽ ሲመጣ ዝና፣ ታዋቂነት ይመጣል። እሱ ጊዜ እንዴት ነበር?
እንደ ካባ ነው የለበስኩት። እግዚአብሔር ይመስገን። ዝናን የኢትዮጵያ ሕዝብ የዓለም ሕዝብ አልብሶኛል። እንደ ካባ አውቆኛል፣ አድንቆኛል፣ ወዶኛል፣ አፍቅሮኛል። በጣም ከሚገባው ቃላት ያንሰኛል። ለኢትዮጵያ ሕዝብ መመልሰው እኔ በጣም ቃላት ያንሰኛል። እች እኮ አርቲስቷ ናት፣ እች እኮ ገኒ ናት፣ እች እኮ አባይ ናት፣ እች እኮ ሊቡልቅ ናት፣ እች እኮ ውሸት አልወድም ናት፣ እች እኮ እንዲህ ናት እየተባልኩ በምሄድበት ሁሉ የኢትዮጵያን ሕዝብ ካባው እንዳለበሰኝ ብድግ ብዬ ነው ማመሰግን።
ግጥሞችሽን ስትሰሪ፣ ዜማዎቹን ስትሰሪ ባለሙያዎችን የማማከር፣ ባለቤትሽ ልጆችሽን የማማከር ስራዎችሽ ብርታቶችሽ ናቸው እና እንደው እንዴት ነው የሚሰሩት እነዚህ ስራ?
በጣም የሚገርም ጥያቄ ነው። አይደለም ግጥሙ final ላይ የሚሆነው ለዜማ መያዣ እንኳን የሚሰራው ግጥም ዜማ ስትይዝ በሌላ ግጥም ነው። ዜማ ሲሰራ በሌላ ግጥም ነው። በሌላ ግጥም ያወጣሁትን ለልጆችም ሆነ ባለቤቴ ራሱ ለዜማ ደራሲዎች ጥቅስ ይሰጣል። ይሄን በልና በዚህ ግጠም ይለዋል። ለምሳሌ ባባጃል የሚለው ዘፈን እሱ ግጥም ነው፣ የባለቤቴ ነው። ግጥሙ ዜማው ሳይሆን ግጥሙ የባለቤቴ ነው ሙሉ ለሙሉ። እኛ ግን እኛ ነው አንልም። ዜማም ከላይ እስከታች ከ13ቱ ጀምሬ አሁን እስከደረስኩበት የኔ የራሴ ዜማ ዓለም ዓለም የራሴ ነው፣ ዋዋ የራሴ ነው። ግጥም ነው የሚሰሩልኝ እንጂ ዜማው የራሴ ነው። ይሄ ባባጃሌው ግጥሙ ሙሉ ለሙሉ የባለቤቴ ነው፣ ዜማው የደራሲ ነው። ዜማውን የደረሰው ዳምጠው ይባላል። ባቢ
ዳምጤ መኮንን።
ዳምጤ መኮንን ዜማው የሱ ነው፣ ግጥሙ ግን የባለቤቴ ነው። ስለዚህ ጥቅስ ይነግራቸዋል። አሁን ሻብትን ምንድን ነው? ሻብትን ሻብትን የሚል ዜማ አለኝ ጎጃም ላይ። እሱን አሁን ሻብትንን ባለቤቴ ነው የነገራቸው። እንደዚህ ብለህ ግጠም ብሎ ነገረው። ሻብትን ሻብትን የሚል ዘፈን አለኝ እና ልጆቼማ ይኸውልህ አብረውኝ አይዘፍኑም እንጂ አብረውኝ ነው የሚዘፍኑ። በስራው ላይ ዜማውን ወስጄ ገና ጽንሱን አሰማቸዋለሁ። እዚህ ላይ ሙዚቃ ካነሰ ሙዚቃ ይጨመር፣ ግጥሙ እችን ያወጣ እችን። ሙያው ላይ ስትሆን ደግሞ የሚያስገድድህ ነገር አለ። ቃላት አመታት የሚባል ነገር አለ በእኛ። አንቺም እንዲህ አድርገሽ እርገጪው፣ አንቺም እንደዚህ አድርጊው፣ እሱም እነዚህ ይቀይር፣ እነሱም እነዚህ ይቀይሩ። ብዙ ነገር ነው የኔ ልጆች አስተዋጽኦ።
የስራሽ ብርታት ናቸው ማለት እንችላለን።
በጣም።
ስለዚህ ቀጥታ ወደ ባባጃሌው እንሂዳ እባክሽ።
አዎ ችግር የለውም አይደል?
እኔ እቀበላለሁ፣ ድምጼ ጥሩ ነው።
ባባጃሌው ኧረ ባባጃሌው ባባጃሌው እንደ ባባጃሌው ሀገርህ ወዴት ነው? አስለምደዋለሁ እግሬን ያለ ጫማ፣ አስለምደዋለሁ እግሬን ያለ ጫማ፣ እንዳጌጡ መኖር አይገኝምና።
ጎንደር አባጃሌው ከሸሚዛው ስር፣ ጎንደር አባጃሌው ከሸሚዛው ስር ወጥ ይሰራል ከስጋ።
ታሪክን፣ የማህበረሰቡን አኗኗር፣ አለባበሱን፣ አጊያጊያጡን ከመግለጽ ባለፈ አገራዊ ጉዳዮች ላይ ትሰሪያለሽ። በተለይ ሁላችንም የምናውቀው ስለ አባይ የተዘፈነው ዘፈን፣ እስኪ ስለ እሱ እናውራ። እንዴት ተሰራ? ከዛ በኋላስ የመጣልሽ ግብረ መልስ ምን ይመስላል?
የአባይ መስራቿ መሰረት ጣይዋ እኔ ነኝ ብል አላፍርም። አባይ እንደ ሰው ሰው ቢሆን ይወጋኝ ነበር። እኔ ዘፈን ሀብዬ 13 ካሴት አለኝ ብያለሁ። ከ13ቱም ካሴት አባይ የሌለበት ዘፈን የለም። አባይ የሌለበት ከዛ እስከዚህ ድረስ የለም። ከዛ አባይ እንደ መለኮሰ ቆርቦም እንዳገኙት ከቶ ለምን ይሆን አባ ጊዮን ያሉት ብያለሁ። እንግዲህ አባ የመለኮሱ ናቸው። ያው አባ ጊዮን ስለተባለ ወቅሼዋለሁ ማለት ነው። ሙዚቃ ቤቱ ባልዘፈነችውን ዘፈን እያለ የሙዚቃ ቤት ባለቤቷ እያለች ደራሲዎች፣ ግጥም ደራሲውና ዜማ ደራሲው በጉልበት ሶስታችን በጉልበት የሰራ ነው ስራ ነበር። ይሄ አባይ ምንድን ነው ምናምን እየተባለ 2 ዓመት ከቆየ በኋላ መሰረት ድንጋይ ተጣለት ጉባ የሚባል ሀገር ሲባል የአንቺ ዘፈን background ሆነ ተባለ እና ቀጥታ ቴሌቪዥን ከፍተን ስናይ እውነትም የኔ ዘፈን background ካሴቱ ይዘፍናል። ክቡር ጠቅላይ ሚኒስትር መሰረት ድንጋይ ይጥላሉ። ከዛ አይ አንቺ አዘሽ ነው፣ አንቺ ትንቢተኛ ዘፋኝ፣ ወይም ከጠቅላይ ሚኒስትር ቢሮ መልእክት መጥቶልሻል፣ እንዲህ ልናረግ ነውና እንዲህ ብለሽ ዝፈኝ ተብለሽ ነው ብለው ሁሉ እንዳንተ ጋዜጠኞች ጠይቀውኛል።
ቀድመሽ ነው የሰራሽው?
እኔ 2 ዓመት ቆይቻለሁ እያልኩ 2 ዓመት ያን ስራ ከሰራ ነው ደራሲውና እኛ 2 ዓመት ቆይተናል። በ2 ዓመት ውስጥ ነው መሰረት የተጣለ። ከዛ ከጠቅላይ ሚኒስትር ቢሮ መልእክት መጥቶልሻል ተባልኩ። እኔ እንዳንተ ያለች እሴት ናት ጋዜጠኛዋ፣ እስካሁንም አረሳት። ኢትዮጵያ ቴሌቪዥን ተጠርቼ ሄጄ ነው የጠየቀችኝ። ይሄን እኔ ማን ነኝ ለእኔ ክቡር ጠቅላይ ሚኒስተር መልእክት ለእኔ እንዲህ ብለሽ ዝፈኝ የሚባል? እኔ ጥላሁን ገሰሰ አይደለሁ በዛን ሰዓት፣ ማህሙድ አይደለሁ። ሁለቱ ናቸው ንግስት የኢትዮጵያ ንጉስ ዘፋኞች። እንደነሱ በሆን አዎ፣ በእርግጥ እኔ የዛኔ
አስራ ምናምን ዓመቱ
ማን ነኝና ከጠቅላይ ሚኒስተር ቢሮ መልእክት ይመጣልኛል? ከደራሲዎች ጋር ተነጋግረን የሰራ ነው ስራ ነው። ግን በኋላ ምን ሆነ? ትንቢተኛ ዘፋኝ ተባልኩኝ። ይኸው መሰረት ተጣለ። ምን ተሰማሽ አሉኝ። እግዚአብሔርን ደግሞ እኔ በጣም አመሰግነዋለሁ።
አባይን ሰራሽ፣ አገራዊ ጉዳዮች ላይ ትሰሪያለሽ እና በቅርቡ የተከሰተው ኮሮና እናስታውሳለን። እንዲሁ ከልጅሽ ጋር ሰርታችኋል። እሱስ እንዴት ታሰበ? እንዴት ነበር?
እንደ ማንኛውም ኢትዮጵያ እናዝናለን እኮ፣ እኛም ዘፋኝ ብንሆን ጥርሳችን ይስቃል እንጂ ሆዳችን ይከፋል እኮ። ህዝባችን እያለቀ ነው በወቅቱ። በራሳችን ላይም ደርሷል። ታመን ተርፈናል። እየታመመ የተረፈ ቤተሰብም አለኝ። እንደ ማንኛውም ሰው ደግሞ የማውቀው ሰውም የሞተ አለ። ያን በማለት እግዚአብሔር ቢለመነን እስቲ ትምህርት ከኛ ቢወስድ ሰው እስቲ እንጠንቀቅ በሚለው ልጅ እንማከርና ስራ እንስራ። እሱንም ስራ አብሮን የሰራ ዜማ ደራሲውም ሙሉቀን ሀሰን ይባላል። ሳላመሰግነው አላልፍም። እሱንም እንደዚህ ይሁን ስንል እሺ ብሎ እሱም ያለውን ነገር ችሎ ስራውን ሰርተናል።
ሰላም ለኔ ነውና ተጠንቀቅ ከኮረና።
ከወደድሽ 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 ያንቺ ሰላም የኔ ነውና ጠንቀቅ ልበል ከኮሮና።
የተወደዳችሁ ተመልካቾቻችን፣ ተወዳጇ ድምፃዊት ገነት ማስረሻ ጋር ነው ቆይታ እያደረግን ያለነው። ጥሩ ጊዜ እያሳለፋችሁ እንደሆነ ተስፋ እናደርጋለን። ሰለሞን አሰፌ የፕሮግራሙ አዘጋጅና አቅራቢ ነኝ። አሁንም አብራችሁን እንድትቆዩ እንጋብዛችኋለን። እንመለስ እንግዲህ ስለ አባይ ስለ ኮሮና እያወራን ነው የነበረው። በተለይ አባይ አባይ የሚቆጣም ካለ ያበጠው ይፈንዳ እና ይሄንን ሙዚቃ እንዲያው ትንሽ አንጎራጉሪልኝና እኔ ከስቱዲዮ ጋብዛለሁ።
አባይ ነጋ ጠባ ሀብቱን ያፈሰዋል፣ ጭስ አልባው ነዳጅ ብለው ምን ያንሰዋል? አባይ እንኳን ለኛ ቀርቶ አባይ ለሰውም ይተርፋል።
አባዬ አባዬ
አባይ አባይ አንተ ያለህ ታላቁ ወንዛችን መሳለቂያ አንሆንም በድህነታችን።
አባዬ።
አባይ ብርታት ሆኖ ጉልበት ይስጠን እንጂ በሚዲያ ቀርበን አንሆንም ተረጂ።
አባይን የናንተ ያለነው ቅርብ ነው፣ ከተስማማንማ ሙያ በልብ።
ብዙ ጊዜ አርቲስቶቻችን ትንሽ የቤቱን ነገር ይባላልና እቤት ላይ እንዴት ነሽ? ልጆች በማሳደግ ባለቤትሽ ጋር ቤት በመምራት ወጡን እንጀራውን በማለት እስኪ እሱን እናውራ።
በገጠር በህድ ማረም መጎልጎል የምችል ብያለሁ። በከተማም ቢሆን ብዙ አሁን ከጠላ ጀምሬ ነው፣ ከከባዱ ስራ ነው የምነሳለን። ብቅልና ጌሾ መጥኖ መጠንሰስ ይከብዳል። ይዘው ካልመጣህ ከእድገትህ በጣም ይከብዳል። የኔ ልጅ ራሷ ብቅልና ጌሾ መጥና መጠንሰስ መፍተል ፈትላ ጋቢ ማሰራት የምትችል ልጅ አለች። ከዚህ ተወልዳ አዲስ አበባ ተወልዳ፣ እኔስ ጎንደር ነው የተወለድኩ። መፍተል፣ መጥመቅ፣ መጋገር፣ መስራት ሁሉም ይችላል።
ሰርቶ ማብላት
ኢትዮጵያዊ ነኝ። ኢትዮጵያ ያደገ የኢትዮጵያን ባህል ይዞ ያለ ሰው ይችላል ሁሉንም። እኔ ብቻ አይደለሁም። እንደ አርቲስት ግን እንቅልፍ አይጥለኝም። እኔ እህትህ እንደ አርቲስት አንግቼ ጠዋት ብመጣ አልተኛ። ለልጆቼ ከባድ እናት ነኝ። ከባድ እናት፣ በጣም የምገርም እናት፣ ምንም የማልፈራ፣ ድፍን 1 ሚሊዮን ብር ድፍን ነው ቢባል መንዝሬ ለልጆች ማድረግ የምችል፣ ልጆች ባለኝ አቅም በእኔ አቅም ጥሩ ለብሰው ጥሩ በልተው ጥሩ ጠጥተው ከኔ በተረፈ ደግሞ እነሱ ይናገሩታል እንጂ እኔ እናትነቴ እኔ እንጃ ይከብደኛል። ለእኔ አንጀቴ የተለየ ነው። ለልጆቼም ብቻ ሳይሆን እኔ ለመላ ሕዝብ መልካም አንጀቴ ያለኝ እናት ነኝ እና ጥሩ ሴት ነኝ። ለባለቤቴም አክባሪ ነኝ። ትዳሬን አከብራለሁ።
ለልጅም ለቤትም የተለየች ሰው ናት። በጣም ትልቅ ሰው፣ ወገን፣ ዘመድ፣ ሰራተኛ፣ ባድ ዘመድ የማትል ሁሉም ሰርቶ እንዲያገኝ ሁሉም ሰርቶ እንዲጠቀም የምጥር ናት። እንግዲህ አምላክ እድሜና ሀብትና ጤና ሰጥቷተኝ ያው ስሯ የምትፈልገውን ስራ እንድትሰራ አሁን ካሴቱን እንኳን እየጀማመረች እየሞካከረች ነው። ገና አሁን ደራሲ ምናምን ከመምረጥ ላይ ነው ናት እንጂ አሁን ሲሆን በዚህ ዓመት አለበቀር በሚቀጥለው በአዲሱ ዓመት ልትለቅ ትችላለች። ሰርታ እንድትጠቀም ሰርታ እንድታገኝ የምትወደውን ስራ እንድትሰራ ነው የምመኝላት።
እንግዲህ ገነትዬ እንደ እናት ያው ማንኛውም ኢትዮጵያዊ ለልጁ የሚያደርገውን የምታደርግ እናት፣ ከዛ በተረፈ ደግሞ specially ለኔ ጓደኛዬም ናት። እናት ብቻ አይደለችም። እናቴ በስራ ዓለም ብዙ ጊዜ ያው አባቴ ስራ ካቆመ ጀምሮ እኔ ነኝ አባቴ ሙያ ተከትዬ መሰንቆን ይዤ ከእናቴ ጋር የምሰራው። ወደ 10 11 ዓመት አካባቢ ከእናቴ ጋር በመስራት እናቴም ጓደኛዬም ናት። በእናትነት ብቻ አይደለም፣ እንደ ችግር በችግር ያሳለፍን፣ ታክሲ የጠበቅን፣ ወረፋ ታክሲ የያዝን፣ የተራብን፣ የተጠማን ጓደኛማችም እናቴም ናት። ለኔ ከልጆች ሁሉ ለየት ያለች ትመስለኛለች። ለኔ
ጥረቷስ እንደው
ጥረቷ ገነት ማስረሻ እንግዲህ በጣም የሚገርመው ነገር ያው የኢትዮጵያ ሕዝብ የመሰከረላት ናት። በጥረት ደረጃ ትንሽ ትልቅ የማትል፣ አንተ ስሜቱ ይኑርህ እንጂ መስንቆ ይዘህ ቻልም አልቻልም መስንቆ ይዘህ ናቁም ብላ የምታደፋፍር፣ እኔ ሳልችል ነው ከእናቴ ጋር የቆምኩት። መስንቆ ይዛለሁ፣ እሷ ትመራኛለች፣ መከተል ነው የሙያዬም አጋሬ። በቃ ጥረት ለእሷ ብቻ አይደለም ለኛ ወደ ስራው እንድንገባ ወደ ሙዚቃው እንድንገባ specially እንዳልኩ ለኔ በቃ ብዙ ድፍረት እንድትሰጠኝ የሰጠችኝ እናቴ ምን ብዬ መናገር እንደምችል አላውቅም። በጣም ጣሪ፣ ሙያዋን የምትወድ ታታሪ እናት፣ ማደግ የምትፈልግ፣ እንኳን ለሷ ሰዎች፣ ዘመዶች፣ ጓደኞች፣ ጎረቤቶች እንዲያድጉ የምትፈልግ እናት፣ ታታሪ እናት ገነት ማስረሻ በእውነት ፈጣሪ ሁሉን አሟልቶ የሰጣት እናት ናት።
ልቦልቅ የኔማ ልቦልቅ ልቦልቅ መቀነት የምልቅ ልቦልቅ።
አሁን አሁን ላይ ብዙ ድምፃውያን እየመጡ ነው። የሙዚቃው እድገት ሲመጡ ደስ ይላል። ሙዚቃው ያድጋል፣ ጥበብ ያድጋል። በተለይ ወደ ባህሉ ስንመጣ የባህል ሙዚቃ ሲሰራ ካለባበስ፣ ከጌጦች፣ ከልብሱ፣ ከፀጉር አሰራሩ አንጻር እናንተ ይዛችሁት የመጣው ኦሪጂናሉ ትክክለኛው አለ፣ እሱ ያኮራል። በተለይ አሁን ላይ እንዲያው ለመተቸትም ሳይሆን የመበረዝ፣ ልብሱ ሌላ፣ ሹሩባው ሌላ፣ ጌጡ ሌላ የመደበላለቅ ነገር አለና እንዴት ነው አንቺ ምትሰሪው? ምንድን ቢያደርጉስ ትመክሪያቸዋለሽ?
ምን መሰለህ፣ አለባበስ ማንነት ነው። ማንነትህን የምትገልጽበት ነው። ትክክለኛነትህን የምትገልጽበት ነው። ከምን ከምን ነው የፈለቅኩ? መፍለቂያዬ እንዴት ነው? አመጣጤን ካላወቅኩት ደበላልቄ ብለብስ ዋጋ የለውም። መጀመሪያ የራሴን ማንነት መግለጥ አለብኝ። መገለጫዬን ማወቅ፣ ሹርባ የማን ነው? ጥልፍ ቀሚስ የማን ነው? መቀነት የማን ነው? ጌጣጌጡ የማን ነው? ይሄ የት ነው ሲባል መፍለቂያ መታወቅ አለ ነው። አይ የዚህ ሰው ናት፣ የዚህ ሰው ነው። እኔ እናንተ አሁን አንተ ወሎ ለብሰሃል፣ እኔ ጎንደር ለብሻለሁ። ማንነታችን ነው፣ ማንነታችን ነው። የኢትዮጵያ ልጆች ነን። ልክ ነው። ይሄ ከኢትዮጵያ ነው የሚመረት ራሱ፣ ይሄ ኢትዮጵያ ስለሚመረት መገለጫችን ነው። በቃ የኢትዮጵያ ልብስ ነው ይሄ። የኢትዮጵያ ማንነት መገለጫ ራስክን የምታውቅበት ነው። ራሴን ሳላውቅ ዝም ብዬ የሰው ጅንስ ለብሼ የሰው እንትን ለብሼ ብል አይሆንም፣ አይመጣም። ዓለም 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 የሸበሉ አዳኝ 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 የሸበሉ እንኳን ምን ይሽሩ ያኮራል ሽመሉ ሙናው በላይ በላይ ወንዱ በላይ በላይ አቤት ያንተ ጉዳይ።
የባህል ወረራ እየመጣብን ነው። ሀገር አይደግ ማለት አይደለም፣ ማደግ አለበት። ግን ባህላችንን መጠበቅ እንደ ማህበረሰብ እንደ መንግስት እንደው ባህል ላይ ምን ታዘብሽ አንቺ? ባህል መበረዝ ላይ?
ፖለቲካ ውስጥ እንዳታስገባኝ። ፖለቲካ ውስጥ እውቀቱም የለኝም ትምህርቱም የለኝም።
እንደው ባህሉ ላይ?
ባህሉ ላይ ግን የሚበረዘው ባህል በጣም አስከፊ እንደሆነ ነው የሚታይ። ማንም የራስክን ባህል ይዘህ ካልወጣህ ተቀባይነት ይኖረናል ብዬ አላምንም። እኔ ከኛ እኮ ነው ኤክስፖርት እየሄደ የትም ዓለም ሀገር የሚለበስ የኛ በእኛ ልጆች የተሰራ፣ በእኛ ሸማኔዎች የተሰራ፣ በእኛ ጥበበኞች የተሰራ እኮ ነው ኤክስፖርት እያደረግን አሁን እየበረዙት ያለ የኛ ነው እኮ። የሚበርዙት፣ የሚቀያይሩት፣ የሚለዋውጡት አሰራር የእኛን ስራ ነው፣ በእኛ ጥበበኞች የተሰራ ነው። ይሄንን እኔ ባይቀየር ባይበረዝ ቀጥታ እንዳለ ሆኖ ቢኖር፣ ለምሳሌ አሁን አንተ እስቲ ጋቢ ለብሰና ጋቢ አጣጥለህ ለብሰና በጣም ያምርብሃል። በጣም ጋቢ ለብሰህ እንዳ እንዴ እስቲ እንዴት ብዬ ጎንደር እስቲ ከዘራ አያያዝና 50 ክንድ አለባበስ ትልልቅ ሰዎችን ጎንደር ያቸው እስቲ ሙስሊም አይል ክርስቲያን አይል 50 ክንድ ለብሰው ከዘራ ይዘው ሲሄዱ እንዳለ ባህሉ typical ኡ እንዳለ ያለ እኮ እንደዛ አይነት ሲሆን ነው። እስቲ አሁን ይሄ እንዴት ይሆናል? ነጠላ እኮ ነው የምትሆን። ምንም ሲበረዝ ደግሞ ስራው ራሱ ሲቀየር አያምርም። በጣም ነው የሚያስጠላ፣ አያምርም። ኤክስፖርት የምናደርገው እኛ ዓለም አረብ ሀገር፣ አውሮፓ፣ ሰሜን አሜሪካ ኤክስፖርት የምናደርገው የኛ ነው። ያም በእኛ style የሄደውን ይበርዙታል። ሲበርዙት አያምርም። ባለበት ሂደት ጥበበኛ እንደሰራው ቢሄድ ግን በጣም ነው የሚያምር። እንዴት አድርጌ ልንገርህ? ባይበረዝ ይሄን ባይበርዙት ባይቀይሩት እንዳለ ባለበት ነገር ቢለበስ ወይም ቢሆን ባህሉ ያምራል።
እንደው በቀጣይ ምን እንጠብቅ? እንደው ሙከራዎች፣ ጥረቶች አሉ ወይ የምታወጫቸው?
ሙከራዎች ብቻ ሳይሆን ስራ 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 አለ፣ ስራ አለ። ቢያንስ ከተሰራው ሙሉ ስራ እንኳን አንድ ሁለት ለኢትዮጵያ ሕዝብ ላበረክት እየተንደረደርኩ ነው። በመንደርደር ላይ ነው ያለው። ከደራሲዎች ጋር እየተፋጨሁ ነው። አሁን ዜማ እየመጣ ዜማ እየሄደ፣ ዜማ እየመጣ ዜማ እየሄደ ነው ያለ እና አሁን ስራ ቀጥታ ምን እንጠብቅ ወይም ምን እንስብ ሳይሆን ቀጥታ ለመስማት ብቻ ጆሮ ማቆም ነው። ዛሬ የምታየው ሁሉ አርቲስት በራሱ እየሰራ በራሱ የሚለቅ ነው። YouTube የሚባል ነገር መጥቷል። ዛሬ በ YouTube፣ በኢንተርኔት፣ በምን በሚባለው ነው እንግዲህ እሱንም እንጀምረዋለን እኛም እንደ ኢትዮጵያዊነታችን። ከዛ በተረፈ ግን ባህል እንደየተሰጠው ራሱን ዘመናዊም አይኑር አይደለም ይኑር፣ እንደየጉሮሮው እንደየችሎታው ይስራ ሁሉም ዘፋኝ። ግን ባህል እልም ብሎ ሲጠፋ ባህል ያስጠላል። በጣም ነው የሚያስጠላ። ብቻውን ሲሆን አይወደድም።
እንደመለኮሰ መላ ቆርቦም እንዳገኙት መላ ቆርቦም እንዳገኙት ከቶ ለምን ይሆን መላ አባጊዮን ያሉት መላ አባጊዮን ያሉት።
ዝክረ ኪነ ደግሞ ቢኖር፣ ዝክረ ኪነ ስልህ ደግሞ መዝናኛ ይሁን ሳይሆን አንዳንድ ከዚህ ዓለም በሞት የተለዩ ጥሩ ስራ ሰርተው ሙያቸው ዘላለማዊ ዘላቂ የሆነ ያሉን ሀገር ናት ኢትዮጵያ። እኔ በእኔ አቅም እንኳን በደረስኩበት ሆላንድ ብዙ ነገር አይቻለሁ፣ ፈረንሳይ ብዙ ነገር አይቻለሁ፣ ቤልጅየም አይቻለሁ። እንደዚሁ ስራ ሰርተው አውሮፕላን ራሱ የሰሩ የፈጠሩት ወንድማማቾች እነሱን አይቻለሁ። እንደነሱ ቢደረግ ምን ችግር አለው? ኢትዮጵያ አላት ይሄ ነገር ሁሉ ነገር ጥበበኞቻችን ብናከብር ለሚፈጠረው ልጅ ብርታት እኮ ነው የሚሆን።
ጥበበኞቻችን ማክበር።
አሁን አንተ መተህ እኔን አሁን ይህን ሁሉ ነገር ጠየከኝ፣ ለሚቀጥለው ስራዬ ብርታት ነው የሰጠኸኝ። አሁን ለሚቀጥለው ስራዬ ምን ብሰራ ደግሞ የበለጠ ነገር ይሆናል የሚለውን ነው አሁን ያበራታኝ። እና ይህን እያዩ ቢያድጉ ደግሞ ከኛ በታች ያሉ ለእኛ ስንሞት ነገ ቢወደስ፣ ሳንሞት ደግሞ ብናይ ጥሩ ስራ ለሰራ ነው ሰዎች ለሞቱትም እንደዛ ሲደረግ እኛም እኮ እንደዚህ ይደረጋል እያለ ልጅ ከስር ሙያ የያዘ ኢትዮጵያ እኮ ታድግ ነበር። በእንዲህ አይነት መልኩ ረዳ ዝም ብሎ ነው ወድቆ የቀረ ከመባል ይዳናል። ይሄን ነው ማስተላለፍ የምንፈልገው። የሚመለከተው ይህም ቢያስብበት።
በድጋሚ በእኔም በተመልካቾችም ስም እጅግ አመሰግናለሁ።
አመሰግናለሁ።
የተከበራችሁ ተመልካቾቻችን ተወዳጇ አንጋፋዋ ድምፃዊት ገነት ማስረሻ ጋር ነው ቆንጆ ጊዜ ያሳለፍነው። አብራችሁን ስለቆያችሁ ስለተከታተላችሁን እጅግ እናመሰግናለን። ሳምንት ደግሞ በሌሎች መሰናዶዎች እንገናኛለን። ሰለሞን አሰፌ የፕሮግራሙ አዘጋጅና አቅራቢ ነበርኩ። ጥሩ ጊዜ ይሁንላችሁ።
ዓለም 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 የሸበሉ አዳኝ አዳኝ።
ሸጋው በላይ ሸበል ነው